እግዚአብሔር በመንፈሳዊ በረከት ሁላችሁንም ያክብራችሁ። የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይሁንልን። እግዚአብሔር አምላክ በቅዱሳን መላእክት፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ሁላችንን ይጠብቀን ይባርከን። ቀሪውን ሰዓት ሁሉ የተባረከ እንዲያደርግልን የእሱ ቅዱስ ፍቃድ ይሁንልን። እንግዲህ ዛሬ እግዚአብሔር እንደፈቀደና እንደወደደ መዝሙር 33 ቁጥር 2 ላይ ያለውን ቃል ነው የምንመለከተው። በአብዛኛው ትምህርቱ የተስፋ ትምህርት ነው። በዚህ የተስፋ ትምህርት ውስጥ ይልቁንም ደግሞ ሲመሽ ሲነጋ እግዚአብሔር እንዴት ሁልጊዜ ከኛ ጋር እንደሆነ የምናይበትና የእግዚአብሔር ምስጢር የምንካፈልበት፣ እግዚአብሔር ሕይወታችን የሚመራበት፣ ይህ ዓለም ከንቱና አድካሚ ነውና ከዚህ ከከንቱና ከአድካሚ ከሆነ ዓለም ደግሞ እንዴት መጠበቅ እንዳለብን የምናይበትን ትምህርት ነው የምንከታተለው። ስለዚህ እግዚአብሔር በፈቀደና በወደደ ሁላችሁም መዝሙረ ዳዊት መዝሙር 34 ላይ አድርጋችሁ መዝሙር 33 ቁጥር 2 ላይ፣ የእንግሊዘኛ መጽሐፍ ደግሞ የምትጠቀሙ መዝሙር 34 ቁጥር 2 ላይ ያለውን ቃል ነው። እሱን ነው የምንመለከተው። ቃሉ አነበዋለሁኝ። ሁላችሁ መጽሐፋችሁን አውጡ። መዝሙረ ዳዊት 33 እኔ በዳዊቴ ነው ያወጣሁት። ምን ይላል? መዝሙር 33 ከቁጥር 1 እና ቁጥር 2ን ላንብበው። ባለፈው ቁጥር 1ን ተመልክተናል። እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ የሚለውን ተመልክተናል። ዛሬ የምናየው ሁለት መስመሮች ናቸው በግዕዙ። በእግዚአብሔር ትከብር ነፍስየ፣ ነፍሴ በእግዚአብሔር ትከብራለች። ይስምዑ የዋሃን ወይትፈስሑ፣ የዋሃን ይስሙ ደስም ይበላቸው የሚል ቃል ነው። ይሄ ቃል በአማርኛው ምንድን ነው የሚለው? ከኔ ቀጥላችሁ ላስብላችሁ ሁሉንም ቃል ቁጥር 1 እና ቁጥር 2ን። እግዚአብሔርን ሁልጊዜ እባርከዋለሁ፣ እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ምስጋናውም ዘወትር በአፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል። ገሮችም ሰምተው ደስ ይላቸዋል። እንግዲህ ኦርቶዶክሳውያን ትልቁ ዛሬ የምናየው በእግዚአብሔር ትከብር ነፍሴ የሚለው ቃል፣ ነፍሴ በእግዚአብሔር ትከብራለች። ይህንን ደግሞ የነፍሴን መክበር የሚሰሙ የዋሃን፣ በአማርኛው መጽሐፍ ላይ ገሮች ይላቸዋል። እነማን ናቸው ገሮች? እነማን ናቸው የዋሆች? እነግራችኋለሁ። እነሱ ደግሞ ይሰሙና ደስ ይላቸዋል ይላል። ነፍሴ በእግዚአብሔር ትከብራለች። በመጀመሪያ ነፍስ የሚለው ስም ቃል በመጽሐፍ ቅዱስ ለስጋም ለነፍስም ይሆናል። ስጋን ነፍሴ እላለሁ፣ ነፍስንም ነፍሴ እላለሁ። ነፍስ ብሎ ሰው ማለት ይሆናል፣ ስጋ ማለት ይሆናል። ነፍስ ብሎ ደግሞ በውስጣችን ያለች ነባቢት ነፍስን ይሆናል። ይሄ የቃሉ ትርጉም ነው። ስለዚህ ስጋና ነፍስ። አሁን ልበ አምላክ ዳዊት በረከቱ ይደርብንና መዝሙር 33ን ስለማን የተናገረው ብያችኋለሁ? ስለ ደጉ ንጉሥ ስለ ሕዝቅያስ ነው። ሕዝቅያስን ስታስቡት ተስፋ ይሰማችኋል። የሕዝቅያስን ታሪክ ስታነቡ ተስፋችሁ ይለመልማል። የታመመ ሰው ቢኖር ይፈወሳል። የጦር ኃይል የመጣበት አስጨናቂ ነገር የከበበው ሰው ቢኖር በእግዚአብሔር ነፍሱ ትከብራለች። በእግዚአብሔር ትከብር ነፍሴ፣ ነፍሴ በእግዚአብሔር ትከብራለች ሲል ስጋዬ በእግዚአብሔር ትታመናለች፣ ሰውነቴ በእግዚአብሔር ትታመናለች። ሕዝቅያስ የጠላት ደብዳቤ መጣበት። ደብዳቤው እንደ ሰም አቅልጬ እንደ ገል ቀጥቅጬ አንተንም ሕዝቡንም እገዛለሁ፣ እግዚአብሔር ያድነኛል ብትል ነግሬሃለሁ፣ በሌሎች አማልክት ላይ ያደረግኩትን ታውቃለህ ብሎ በራፋስቂስ ደብዳቤ ጽፎ ሰናክሬም ሕዝቅያስን አስጨነቀ። ሕዝቅያስ ያንን ደብዳቤ ይዞ ቀጥታ ወደ እግዚአብሔር ዘረጋውና የሰራዊት ጌታ እግዚአብሔር ሆይ ይሄ ደብዳቤ ለእኔ አይደለም፣ ሰናክሬም የተገዳደረው አንተን ነው፣ ራፋስቂስ የሰደበው አንተን ነው። ስለዚህ እግዚአብሔር ሆይ ስለ ስምህ መልስ ስጥ፣ ስለ ስምህ ድንቁን ነገር አድርግ። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ሆይ አለ። በእግዚአብሔር ትከብር ነፍሴ ያለው ያ ሕዝቅያስ እግዚአብሔር ፊት ደብዳቤውን ገልጦ አምላኬ ሆይ ይሄ ላንተ ነው መልስ ስጣል። ከዛ ወደ ቤቱ ገባ። እግዚአብሔር ያደረገውን ታውቃላችሁ። የሰናክሬም ሰራዊት 185,000 ቅዱስ ሚካኤልን ተራዳኢ መልአክ ልኮ ሁሉም በድን ሆነዋል። ጠዋት አንዱ አንዱን አልቀሰቀሰውም ይላል። በእግዚአብሔር ትከብር ነፍሴ፣ በእግዚአብሔር ነፍሴ ትከብራለች ያለው ሕዝቅያስ። ለዚህ የህመሙንም ነገር ታውቃላችሁ። በቃህ ብሎት የአሞጽን ልጅ ኢሳይያስ ልኮ ሕዝቅያስ ትሞታለህ ካለው በኋላ እንደገና ሕዝቅያስ ስቅስቅ ብሎ ቢያለቅስ የእግዚአብሔር ቃል እንደገና ወደ አሞጽ ልጅ ወደ ኢሳይያስ መጣ። ኢሳይያስ ኢሳይያስ ተመለስ፣ ለሕዝቤ ንጉሥ ለሕዝቅያስ እንዲህ ብለህ ንገረው፣ ለደጉ ንጉሥ ለሕዝቅያስ እንዲህ ብለህ ንገረው፣ እነሆ በዕድሜህ ላይ ተጨምሮልሃል በለው አለው። ኢሳይያስ ሲመጣ ሕዝቅያስ እንባውን አባብሶ ቁጭ እነሆ ባልጋው ተጋድሞ ተኝቶ እንዳለ በደዌው ምክንያት መቆምም መቀመጥም አይችልም። በዛው እያለቀሰ እንባውን አባብሶ እንዳለ ነብዩ ኢሳይያስ መጣና እግዚአብሔር በእድሜህ ላይ ጨምሮልሃል ብሎ እነሆ መድኃኒትን በቅጠል አድርጎ ሕዝቅያስ ደጉ ንጉሥ ተነስቷል። በእግዚአብሔር ትከብር ነፍሴ፣ ነፍሴ በእግዚአብሔር ትከብራለች። እንግዲህ አሁን ልነግራችሁ የመጣሁት ነፍሳችሁ የምትከብረው በማን ነው? ሰውነታችሁ የምትከብረው በማን ነው? ስጋችሁ የምትከብረው በማን ነው? እሺ ለስጋስ እሺ ሐኪም አለ ብሎ አንዳንድ ሰው ሊያስብ ይችላል። መድኃኒት አለ ብሎ ሊያስብ ይችላል። የነፍስስ መድኃኒቷ ማን ነው? እስቲ በተለይ በአሜሪካ ውስጥ ያላችሁ ሰዎች የኢንሹራንስ የሌላችሁ የላችሁም? የ health insurance ወይም ሌላ ኢንሹራንስ። ኢትዮጵያ ውስጥስ ያላችሁ ለመኪናችሁ ኢንሹራንስ የገባችሁ አላችሁ፣ ለቤታችሁ ኢንሹራንስ የገባችሁ አላችሁ፣ የተለያየ ኢንሹራንስ አላችሁ። የነፍስ ኢንሹራንስ ማን ነው? በእግዚአብሔር ትከብር ነፍሴ፣ ነፍሴ በእግዚአብሔር ትከብራለች። ነፍሴ በእግዚአብሔር ትከብራለች። በእግዚአብሔር ነው የምትከብረው። እንደ ሕዝቅያስ ጦር የሚነሳባችሁ ላትኖሩ ትችላላችሁ። የእናንተ ጦር ደግሞ ሌላ ሊሆን ይችላል። የአንተ ፈተና ሌላ ሊሆን ይችላል። የአንቺ ፈተና ሌላ ሊሆን ይችላል። አንዱ በደዌ ይሰቃያል፣ አንዱ በህመም ይሰቃያል። በዚህ ሰዓት ድንገት ይህን ድምፅ የምትሰሙ የልዑል እግዚአብሔርን ቃል የምታደምጡ ሰዎች በተለያየ መከራ ውስጥ እንደ ሕዝቅያስ ወድቃችሁ አዝናችሁ ተክዛችሁ ቆዝማችሁ ያላችሁ ሰዎች ትኖራላችሁ።
በእግዚአብሔር ትከብር ነፍሴ። ይህን ቃል ተናገሩ። በእግዚአብሔር ነፍሴ ትከብራለች በሉ። ነፍስን የሚያከብር እግዚአብሔር ነው። የዋሃን ሰምተው ደስ ይበላቸው አለ። ገሮችም ሰምተው ደስ ይላቸዋል አለ። አንድ ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ የተናገረው ቃል ትዝ ይላችኋል? በማቴዎስ ወንጌል ላይ ምን ነበር ያለው? ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ የሚለው ቃል ትዝ አላችሁ? ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። ምክንያቱም እያንዳንዱ ሰው ክፍል ትምህርታችን ምን ነበር ያልነው? በምተኙበት ሰዓት አባ እንጦንስ ቅዱስ ሚካኤልና ቅዱስ ገብርኤል እስቲ ዛሬ እኔ ክንፌን ልጋርደው እንደሚሉ እያንዳንዳችሁ እኮ በቅዱሳን መላእክት የምትጠበቁ ናችሁ። ክርስቲያኖች በውስጣችሁ ስላለው ስጋና ደም የተከበራችሁ ናችሁ እኮ፣ የከበራችሁ ናችሁ። ይህንን ልታውቁት ዘንድ ይገባል። ጠባቂ መልአክ ከእናንተ ጋር አለ። የእግዚአብሔር ቃል ታዲያ ምን አለ? ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከተናናሾች አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። ሰማችሁት ቃሉን? ከነዚህ ከተናናሾች አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። የአንተ ጠባቂ መልአክ፣ የአንቺ ጠባቂ መልአክ ዘወትር በእግዚአብሔር ፊት ነው። ክርስቲያኖች ታናናሾቹ እንዳትንቁ ተባለ። አንተ ነህ ታናሹ፣ አንቺ ነሽ ታናሽ። በብዙ መንገድ ታናሽ እንሆናለን። አንደኛ በስራችን፣ አንዳንዴ በምግባራችን፣ አንዳንዴ ደግሞ በክፋታችን፣ አንዳንዴ በኃጢአታችን አንሰን ነው የምንገኘው። ከነዚህ ከተናናሾች ግን አንዱን እንዳትንቁ ተጠንቀቁ ተብሎ የእግዚአብሔር ቃል ተነግሯል። አንድ ትሁት መሆን ነው ታናሽነት፣ የዋህ መሆን ነው ታናሽነት፣ ገርነት ነው ታናሽነት፣ ትህትና ነው ታናሽነት፣ humble መሆን፣ ራስን ዝቅ ማድረግ ማለት ለትህትና ነው። ራስን ዝቅ ማድረግ ማለት self confidence ማጣት አይደለም። እግዚአብሔር መተማመንን የሚሰጥ አምላክ ነው። ብርታትን የሚሰጥ አምላክ ነው። ጥንካሬን የሚሰጥ አምላክ ነው። በእግዚአብሔር ትከብር ነፍሴ። ይሄ ራሱ የሚያሳያችሁ ነፍሴ በእግዚአብሔር ትከብራለች ነው። ጽናት ነው። መተማመን ነው። ክርስቲያናዊ ጀግንነት ነው። መንፈሳዊ ጥንካሬ ነው። በእግዚአብሔር ነው ነፍሴ የምትከብረው። የሁሉ በላይ ነው እግዚአብሔር። ኃያል ነው እግዚአብሔር። ታላቅ ነው እግዚአብሔር። ለኃያልነቱ ወሰን የለውም እግዚአብሔር። ያ እግዚአብሔር ነው ያንተ አምላክ። ያ እግዚአብሔር ነው ያንቺ አምላክ። ያ እግዚአብሔር ነው የኔና የናንተ አምላክ። ነፍሳችንን የሚያከብር። ታናናሾች የምንባለው እኮ በትህትና ነው እንጂ በሌላ መንገድ አይደለም። ስለዚህ የሚጠብቃችሁ መልአክ አለ። የማይተኛ መልአክ አለ። የማያንቀላፋ መልአክ አለ። ከነዚህ ከተናናሾቹ አንዱ እንዳትንቁ ተጠንቀቁ። ማቴዎስ 18 ቁጥር 10። መላእክቶቻቸው ጠባቂ መላእክቶቻቸው ዘወትር በሰማያት የአባቴን ፊት ያያሉና እላችኋለሁና። ስለዚህ የዋሃን ሰምተው ደስ ይበላቸው፣ መላእክት ደስ ይበላቸው፣ ቅዱሳን ነቢያት የዋሃን ደስ ይበላቸው፣ ጻድቃን ሰማዕታት ደስ ይበላቸው። አንድ ሰው ከኃጢአቱ ሲመለስ እኮ በሰማይ ደስታ ይሆናል አልተባለም? በመላእክት ዘንድ ሐሴት ይሆናል አለ። አይገርማችሁም? አንተ ስትመለስ በሰማይ መላእክት ደስ ይላቸዋል። አንቺ ስትመለሺ በሰማይ ደስታ ይሆናል። እግዚአብሔር ደስ ይለዋል ስትመለስ። እግዚአብሔር ደስ ይለዋል ስትመለሺ። በኃጢአት ስትወድቅ ደስ አይለውም። በማመንዘር ስትረክስ ደስ አይለውም። በጫት በሲጋራ በሐሽሽና በሺሻ መቅደስ የሆነ ሰውነትን ስታረክስ፣ መቅደስ የሆነ ሰውነትሽን ስታረክሺ እግዚአብሔር ደስ አይለውም። ያኔ ደስ የሚለው ሰይጣን ነው። አጣላሁት ይላል፣ ደስ ይለዋል። አጣላኋት ይላል፣ ደስ ይለዋል። ጠላታችሁ ዲያብሎስን አሳፈሩ። ማ ደስ ይበለው ንገሩኝ። ማ ደስ ይበለው ንገሩኝ። አዎ እግዚአብሔር ደስ ይበለው። እነማ ደስ ይበላቸው ንገሩኝ። መላእክት ደስ ይበላቸው፣ ነቢያት ደስ ይበላቸው፣ ሐዋርያት ደስ ይበላቸው፣ ጻድቃን ሰማዕታት ደስ ይበላቸው።
በእግዚአብሔር ትከብር ነፍሴ፣ ነፍሴ በእግዚአብሔር ትከብራለች። ይስሙ የዋሃን ወይትፈስሑ፣ ጻድቃን ይስሙ ደስ ይበላቸው፣ የዋሃን ይስሙ ደስ ይበላቸው። ነፍሴ በእግዚአብሔር ሰውነቴ በእግዚአብሔር ትከብራለች። ዳዊት ነፍሱ ሰውነቱ ስጋው በእግዚአብሔር የከበረች ነች። ሕዝቅያስ ነፍሱ ሰውነቱ ስጋው በእግዚአብሔር የከበረ ነው። ነፍሴ በእግዚአብሔር ትከብራለች። ወገኖቼ ብንሞት እንኳን በትንሣኤ ሙታን ነፍሳችን ከብራ የምትነሳው በኢየሱስ ክርስቶስ ነው። ነፍሴ በእግዚአብሔር ትከብራለች። በእግዚአብሔር ዘንድ የከበረች ነፍስ ታስፈልጋለች። ይህን ጸሎት ስታረጉ፣ ይህን ቃል ራሱ ስትሉት፣ ነፍሴ በእግዚአብሔር ትከብራለች ስትሉ፣ ስትተማመኑ፣ በእግዚአብሔር ስትደገፉ፣ በልዑል ላይ ስትመረኮዙ፣ በሌላ ላይ አይደለም። አንዳንዶች ነፍሴ ትከብራለች፣ ሰውነቴ ትከብራለች ብለው የሚጠብቁት በዓለማዊ ነገር ነው። በጠንቋይና በቃልቻ ነው። በአስማተኞችና በመተተኞች ነው። በሞራ ገላጮችና በስርማሾች ቅጠል በጣሾች ነው። እኛ ግን ነፍሳችን የምትከብረው በእግዚአብሔር ነው። ከሱ በላይ ማን አለ? ከሱ በላይ ማን ይምጣ? ደግሞስ ከሱ በላይ ማን አለና ነው። ነፍሴ፣ ሰውነቴ፣ ስጋዬ በእግዚአብሔር ትከብራለች። ኃጢአት አርክሷታል። በደል አርክሷችኋል። ኃጢአት ከብዷችኋል። በደል አስጨንቋችኋል። የሰራችሁት ኃጢአት ይከታተላችኋል፣ ያሳድዳችኋል። አንዳንዴ እንደ ቃየል ተቅበዝባዥ ሆናችኋል። ቃየል እኮ ተቅበዝባዥ ሆኖ ነበረ። አንዳንዴ እንደ ዴማስ ኮበለላችሁ። ወገኖቼ በእግዚአብሔር ትከብር ነፍሴ፣ ነፍሴ በእግዚአብሔር ትከብራለች እንዳለ ዳዊት፣ ነፍሴ በእግዚአብሔር ትከብራለች እንዳለ ሕዝቅያስ፣ እኔና እናንተም ከመቅበዝበዝ ሕይወት፣ ከፈተና ሕይወት፣ ከጭንቀት ሕይወት፣ ከርኩሰት ሕይወት፣ ከጭንቁ ሕይወት፣ ከዝሙት ሕይወት፣ ከማመንዘር ሕይወት፣ ከጥንቁልና ሕይወት፣ ከርኩሰት ሕይወት የምንወጣው በእግዚአብሔር ነው። ያኔ ነፍሳችን ትከብራለች። ያኔ ሰውነታችን ትቀደሳለች። የሚቀድስ፣ የሚያነጻ፣ የሚያጠብ፣ የሚፈውስ እግዚአብሔር አለና አይተዋትም። ነፍሳችን በመቃብር አይተዋትም፣ በትንሣኤ ዘጉባኤ ያነሳታል። እዚህ ምድር ላይ ደግሞ እያለን ወገኖቼ፣ በዚች ምድር ውስጥ እያለን ደግሞ በስጋና በሰውነታችን የሚተው እግዚአብሔር የለንም። አንዳንድ ጊዜ ኑሮ በጣም የከበዳችሁ ሰዎች፣ ሕይወታችሁ ምስቅልቅል ያለባችሁ ሰዎች፣ ግራ ግብት ያላችሁ፣ ግራ የተጋባችሁ ሰዎች፣ ተኝታችሁ እንቅልፍ የሌላችሁ ሰዎች፣ ሰው መሃል ሆናችሁ ብቸኛ የሆናችሁ የሚመስላችሁ ሰዎች፣ ይህን ሕይወት የሚለውጥ ነፍሳችሁን የሚያከብር እግዚአብሔር የታመነ ነው። የፈጠራችሁ እኮ እሱ ነው። ሲፈጥራችሁ ታውቃላችሁ። ሁሉን እኮ አዘጋጅቶ ነው የፈጠረ። የሚበላውን አዘጋጅቶ፣ የሚጠጣውን አዘጋጅቶ፣ ዓይናችን ሲያዩ እርካታን የሚያመጣ ደስ እንዲለን ዓለምን እጅግ ውብ አድርጎ አዘጋጅቶ በመጨረሻ እኮ ነው የፈጠረን። ከዛስ ብዙ ንዱ ነው እኮ ያለን። አንተ ታናሽ መንጋ፣ አንቺ እህቴ፣ እናንተ የምትሰሙኝ የኢየሱስ ክርስቶስ ልጆች፣ የድንግል ማርያም ወዳጆች፣ ሁሉን አድርጎ እኮ ነው እግዚአብሔር የፈጠረው። ለነፍሳችሁ ለስጋችሁ የሚያስፈልገው ሁሉ እኮ አዘጋጅቷል እኮ እግዚአብሔር። በዚህ ሰዓት እኮ ነፍሳችን እየተመገበች ነው። በዚህ ሰዓት እኮ ነፍሳችን ሐሴት እያደረገች ነው። በዚህ ሰዓት እኮ ሰውነታችን በእግዚአብሔር እየታመነች እኮ ነው። እንደ ዳዊት እንደ ሕዝቅያስ ነፍሴ በእግዚአብሔር ትከብራለች እንላለን። እስቲ ከኔ ቀጥላችሁ ተናገሩ። በእግዚአብሔር ትከብር ነፍሴ፣ ነፍሴ በእግዚአብሔር ትከብራለች፣ የዋሃንም ሰምተው ደስ ይላቸዋል። የዋሃንም ሰምተው፣ ጻድቃን ሰምተው፣ መላእክት ሰምተው፣ ነቢያት ሐዋርያት ሰምተው ደስ ይላቸዋል። እመቤቴ ድንግል ማርያም ደስ ይላታል። አንተ ወደ ልጇ ስትቀርብ፣ አንቺ ወደ ኢየሱስ ክርስቶስ ስትጠጊ ደስ ይላታል። የዋህ እመቤታችን እኮ ነች። ርሪተ ሕሊና እኮ እመቤታችን ነች። እመቤታችን ደስ ይላታል ስትድኑ። መላእክት ደስ ይላቸዋል ስትድኑ፣ ነፍሳችሁ ስትከብር። በስጋም ሕይወት አይተዋችሁም፣ በነፍስም አይዘነጋችሁም። ትልቁ ነገር ስራ ስሩ። አንዱ ወሳኝ ነገር ስራ ስሩ። ምንም ይሁን ለምን ከጽዳት አይሆንም። ስራ ስሩ። እየባረከ ከፍ የሚያደርግ ወደ ላይ ከፍ የሚያደርግ እግዚአብሔር እጁን ሲልክላችሁ፣ እጁን ወደ እናንተ ቤት ሲያስገባ፣ ያን ሁለቱን አሳ አምስቱን እንጀራ የባረከ እጁ ወደ እናንተ በሚገባ ሰዓት ሕይወታችሁ ይባረካል፣ ኑሯችሁ ይባረካል፣ ትዳራችሁ ይባረካል፣ ልጆቻችሁ ይባረካሉ፣ ገንዘባችሁ ይባረካል፣ ሕይወታችሁ ይባረካል። እግዚአብሔር የሌለበት ሕይወት አይጣፍጥም። ገንዘብ ቢኖር፣ ሀብት ቢኖር፣ የምግብ አይነት በየአይነቱ ቢመጣ እርካታ የለም የለም። እግዚአብሔርን ስታውቁት ግን ነፍሴ በእግዚአብሔር ትከብራለች ስትሉ ያኔ እግዚአብሔር ታላቅ ነገርን ያደርግላችኋል። ስለዚህ በስጋ ሕይወትም በሰውነት ያከብራችኋል፣ በነፍስም ያከብራችኋል። ለሱ ተገዙለት። ለሱ የተገዛች ነፍስን እግዚአብሔር አይተዋትምና። እግዚአብሔር ነፍስን የሚያከብር ከጨለማ የሚያወጣ ድንቅ አምላክ ነውና። ስለዚህም በሕይወት ዘመናችሁ ሁሉ ከሚያስፈራ መከራ ተሰውራችሁ የበረከት ሆናችሁ የድህነት ሆናችሁ እንድትኖሩ ኃያሉ አምላክ እግዚአብሔር ከእናንተ ጋር ይሁን። የዛሬው ትምህርታችን ነፍሴ በእግዚአብሔር ትከብራለች ነው። ነፍሳችን የሚያከብር እግዚአብሔር ከሁላችን ጋር ይሁን። አሁን ከኔ ቀጥላችሁ የምናገረውን የጸሎት ቃል አብራችሁ ትላላችሁ። በነፍስም ያክብራችሁ፣ በስጋም ያክብራችሁ። ከኔ ቀጥላችሁ ተናገሩ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልሁ። ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልሁ። ውኆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ።
አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ደህንነት ከእግዚአብሔር ዘንድ ነው። ይሄ ቃል ያስባልኳችሁ በተወሰነ ከነብዩ ከዮናስ ነው። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ትንቢተ ዮናስ ምዕራፍ 2 ላይ ያለ ቃል ነው። በተለይ ቁጥር 8 ላይ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። እንደገና ደግሞ በቁጥር 8 6 ላይ ውሆችም እስከ ነፍሴ ድረስ ከበቡኝ፣ ጥልቁ ባህር በዙሪያዬ ነበረ። አያችሁ፣ አሁን ነፍሴ ያልነው ሰውነትንም ስጋንም ነው። የስጋና የነፍሳችሁን ችግር የሚያስወግድ ታላቅ አምላክ እግዚአብሔር አለ። ከጉድጓድ ያወጣችኋል። ዮናስን ከመከራ ያወጣ። ክርስቲያኖች ተስፋችሁ በእግዚአብሔር ላይ ይሁን። እሱ ድንቅ አምላክ ነው። በእግዚአብሔር ነፍሴ ትከብራለች። በእግዚአብሔር ትከብር ነፍሴ፣ የዋሃንም ሰምቶ ደስ ይላቸዋል። ያንተ ነፍስ በእሱ የተፈጠረች ናት። ስጋህም በእሱ የተፈጠረች ናት። ያንቺ ነፍስ በእግዚአብሔር የተፈጠረች ናት። ሰውነትሽም በእግዚአብሔር የተፈጠረ ነው። የማይተው አምላክ አላችሁ። የማይረሳ አምላክ አላችሁ። የማይዘነጋ አምላክ አላችሁ። ስለ እናንተ የሚያስብ አምላክ አላችሁ። ከመከራ የሚያወጣ አምላክ አላችሁ። ከፈተና የሚሰውር አምላክ አላችሁ። ሁለቱን ዓሣ አምስቱን እንጀራ የሚባርክ አምላክ አላችሁ። ደዌያችሁን የሚፈውስ አምላክ አላችሁ። ሕመማችሁን የሚያስወግድ አምላክ አላችሁ። ሕይወታችሁን የሚቀድስ አምላክ አላችሁ። ከሲኦል የሚያወጣ አምላክ አላችሁ። አይደለም የስጋ ገና ነፍሳችሁን ከሲኦል የሚያወጣ አምላክ አላችሁ። በቀራንዮ አደባባይ የሞተ አምላክ አላችሁ። እጆቹን ለሕማም የዘረጋ አምላክ አላችሁ። የእሾህ አክሊል የደፋው ለእናንተ ነው። 13ቱን ሕማማተ መስቀል የተቀበለው ለእናንተ ነው። ላንተ ነው ወንድሜ ስማ፣ ላንቺ ነው እህቴ አድምጪ። አምስት ቦታ የተቸነከረው ላንቺ ነው። በአምስቱ ቅንዋት የተቸነከረው ላንተ ነው። ነፍሳችሁን አክብሯት፣ ስጋችሁን አክብሩ። ከዓለም ርኩሰት አምልጡ፣ ከዓለም ሱስ ዳኑ፣ ከክፋት ተሰወሩ፣ ከስምንተኛው ሺህ መቅሰፍት ዳኑ። የሚጠራችሁ የሚያድናችሁ ነው። የሚጠራችሁ ያዳናችሁ ነው። የሚጠራችሁ በቀራንዮ አደባባይ ደሙን ያፈሰሰው ነው። የድንግል ማርያም ልጅ ነው የሚጠራችሁ። እሱ ደግ ነው። እሱ ሩህሩህ ነው። እሱ ይቅር ባይ ነው። እሱ መሐሪ ነው። ይጠራችኋል። የሩህሩህ የድንግል ማርያም ልጅ ነው። እሷም ርህራሄ ነች። ትጠራችኋለች፣ ኑ ትላችኋለች። ልጄ የሚለውን ስሙ ትላችኋለች። እንደ ዶኪማስ ጓዳ፣ የዶኪማስ ጓዳ ባዶ በሆነ ጊዜ በሰርግ ቤት ውስጥ ድንግል ማርያም ልጄ እባክህ እነሆ ወይን ጠጁ አልቆበታል ብላ ያማለደች። ያንተም ወይን ጠጅ እንደገና ይሞላል፣ ያንቺም የጎደለው ነገር ይሞላል። እግዚአብሔር የጎደለ የሚሞላ አምላክ ነው። በድንግል ማርያም ይሞላል፣ በቅዱስ ሚካኤል ይሞላል፣ በቅዱስ ገብርኤል ይሞላል፣ በቅዱስ ኡራኤል ይሞላል፣ በቅዱስ ጊዮርጊስ ይሞላል። ቤትህ ይሞላል። ነፍስሽ ትከብራለች፣ ስጋሽ ትከብራለች። ቤታችሁ ይከብራል፣ ሕይወታችሁ ይከብራል። በሱ ተማመኑ። በእግዚአብሔር ነፍሴ ትከብራለች። ተናገሩ ከኔ ቀጥሎ። በእግዚአብሔር ነፍሴ ትከብራለች። ለሶስተኛ ጊዜ ድገሙት። በእግዚአብሔር ነፍሴ ትከብራለች። የዋሃን ሰምተው ጻድቃን ነቢያት ደስ ይላቸዋል። አሜን። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ስትገቡም ስትወጡም የእግዚአብሔር ክንድ ጋሻ ይሆናችሁ። ሌሊቱን ሁሉ የተባረከ ያድርግ፣ ቀኑን ሁሉ የተቀደሰ ያድርግላችሁ። እግዚአብሔር በቅዱሳኑ በረከት ይጎብኛችሁ። ነፍስ ስጋችሁን ያክብራችሁ። ከመከራ ስጋ ከመከራ ነፍስ ይሰውራችሁ። ከሞተ ስጋ ከሞተ ነፍስ ይሰውራችሁ። ሀብተ ስጋ ሀብተ ነፍስን፣ ሕይወተ ስጋ ሕይወተ ነፍስን ለሁላችሁም ያድላችሁ። የተከበራችሁ ክርስቲያኖች የዛሬው መርሃ ግብራችን በዚህ ያበቃል። እግዚአብሔር ግን ሁሌም ከእናንተ ጋር ነው። እመቤቴ ሁልጊዜ ከእናንተ ጋር ናት። በዚህ ውስጥ ያላችሁ ክርስቲያኖች ሌላው ሰው እንዲሰማው ለሌላው ሰው share፣ like ማድረግን አትዘንጉ። በተለይ ማታ ማታ ቢሰማ እመርጣለሁ። ጠዋት ጠዋት ላይ ሌላ ትምህርት አለ ለኢትዮጵያ እንዲሁም ለአረብ ሀገራት። ይሄኛው ማታ ማታ ደግሞ ኢትዮጵያም ያላችሁ ማታ ከመተኛታችሁ በፊት ብትሰሙት እመርጣለሁ። እናንተ ግን አዳርሱ፣ ሰው ሁሉ ይስማው። ድንገት ዛሬ subscribe አድርጋችሁ የመጣችሁ ወደ ልዑል እግዚአብሔር ቤት እንኳን በደህና መጣችሁ። የቃሉ ቤተሰብ ነው የምትሆኑት። እዚህ የእግዚአብሔር ቤተሰብ ነው የምትሆኑት። ሌላ ቦታ የተለያየ ቤተሰብ ትሆኑ የለ። እዚህ ግን የእግዚአብሔር ቤተሰብ፣ የወንጌል ቤተሰብ፣ የመጽሐፍ ቅዱስ ቤተሰብ፣ የብሉይ ኪዳን ቤተሰብ፣ የአዲስ ኪዳን ቤተሰብ፣ የመላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ቤተሰብ ነው የምትሆኑት። ስለዚህ ሁላችሁም subscribe ያደረጋችሁ እንኳን ደህና መጣችሁ። እንዲሁም ደግሞ like ና share የምታደርጉ የልባችሁን ሐሳብ ሰምቶ ይፈጸምላችሁ። ይህ ተከታታይ ትምህርት የተስፋ ትምህርት ነው። እግዚአብሔር ተስፋ ሰጪ ነው። በአንዳች ነገር ጨለማ ነገር አይታያችሁ። ከእግዚአብሔር ጋር ቆሙ። በእግዚአብሔር ነፍሴ ትከብራለች በሉ። ስጋዬም ሰውነቴም ሁለመናዬም በእግዚአብሔር ትከብራለች። ስለዚህ ይህ እግዚአብሔር በረድኤቱ በቸርነቱ አይለያችሁ። እንግዲህ ምሽት ለሆነበት ደህና እደሩ፣ ለሚነጋበት ደግሞ መልካም ብርሃን ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ደህና ሁኑልኝ።